I mean, I certainly think that that's the case with public speaking or a lot of other things like that, where you're standing backstage and you're like, "Oh, I'm a little bit afraid," and then you're like, "No, no, I'm not."
ዛሬ December 10 ያው በዓለም ደረጃ ነው የሰብአዊ መብት የሚከበረው። ስለዚህ ሽልማቱን የሚያስተዳድረው አካል ይሄንን ፕሮግራም ከዚህ ጋር እንዲገጥም ሆን ብሎ ያደረገው ሊሆን ይችላል ብዬ አስባለሁ። ተገቢም ነው። ምክንያቱም የኖቤል ሽልማቱ ለሰላም የተሰጠ ሽልማት ነው ለጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ ይሄን ሽልማት እንዲያገኙ ያደረጉ የሚታዩ ምልክቶች አሉ። በተለይ እንግዲህ ሽልማቱን የሚያስተዳድረው አካል በግልጽ የገመገመው ሁላችንም እናውቀዋለን።
የኖቤል የሰላም ሽልማት ነው። ይሄ ሽልማት ሰብአዊ መብት ደግሞ ያለ ሰላም ሊሆን አይችልም። ይሄ ጠቅላይ ሚኒስትራችን በዓለም አቀፍ ደረጃ ያሸነፉት ትልቅ፣ በዓለም አቀፍ ደረጃ አሉ ከሚባሉ ትልቁ ሽልማቶች ነው። ለዚህ በጣም ደስተኛ ነን። የኢትዮጵያ መንግስት ይህን በማሸነፉ፣ ዶክተር አብይም በግላቸው ይህን በማሸነፋቸው በጣም ደስተኞች ነን።
ትልቅ አስተዋጽኦ አለው ብዬ አምናለሁኝ። ምክንያቱም ለጠቅላይ ሚኒስትሩ፣ ለኢትዮጵያዊ ጠቅላይ ሚኒስትር የተሰጠው የዓለም ሰላም ኖቤል ሽልማት አንደኛ በጠቅላይ ሚኒስትሩ አማካኝነት ለተጀመረው አዲስ የለውጥ ምዕራፍና ኢትዮጵያ ውስጥም አዲስ ለተጀመረው የለውጥ ምዕራፍ ከፍተኛ የሆነ ዓለም አቀፍ እውቅና የሰጠ ነገር ነው። ስለዚህ ይህ ለሰብአዊ መብት ስራ ትልቅ መሰረት ይሆናል ብዬ አስባለሁ።
Is excitement. You take sort of fear or nervousness or whatever, and you just sort of shift.
ትልቅ መልእክት የሚያስተላልፍ ነው። ምንድነው? የሰብአዊ መብት በሚመለከት መንግስት የማክበር፣ የማስከበርና የማሟላት መሰረታዊ ግዴታዎች አሉበት። ዶክተር አብይም ይህን ሽልማት በዓለም አቀፍ ደረጃ ሲያሸንፉ በተለይ በሀገራችን ሰላም እንዲመጣ፣ ከዛ ከአስቸጋሪ የሰብአዊ መብት አያያዝ ሁኔታ የተሻለ environment እንዲፈጠር አመራራቸው በሰጠው ቁርጠኝነት ነው።
ኢትዮጵያውያን የወደፊት የሰብአዊ መብት ታጋዮች፣ የሴት መብቶች ታጋዮች፣ የህጻናት መብት ታጋዮች፣ የአካል ጉዳተኞች መብት ታጋዮች፣ ለብዙ አይነት መብት ታጋዮች ሰዎች inspiring ነው፣ የሚያነሳሳ ነው፣ ተስፋ የሚሰጥ ነው፣ የሚያበረታታ ነው። ለትክክለኛ የሰብአዊ መብት ስራ ተሰልፈህ የምትሰራ ከሆነ በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ድረስ የሚሰጠው እውቅናን በተምሳሌነቱም በይዘቱም ትልቅ መልእክት የሚያስተላልፍ፣ ትልቅ ተስፋ የሚሰጥ፣ የተጀመረውን ስራ እውቅና የሚሰጥ፣ ግን ደግሞ ከዚህ ቀጥሎ ወደፊት ሊሰራ የሚገባውንም ስራ ደግሞ የሚያበረታታ ስለሆነ ትልቅ ትርጉም አለው ብዬ አምናለሁ።
ለወደፊቱ ማድረግ ያለባቸው ወይ ደግሞ የከዚህ በፊቱ እንዳይደገም እንደ ማስጠንቀቂያ የሚሆንላቸው ይመስለኛል። ምክንያቱም ጠቅላይ ሚኒስትሩ የኖቤል ሽልማት፣ ያውም የሰላም ኖቤል ሽልማትን ተቀብሎ መጥቶ የሰብአዊ መብትን ረገጣ ከዚህ በፊት የነበረውን የሚገፉበት ከሆነ በዓለም ደረጃ እንደሚያስወግዛቸው የሚያውቁ ይመስለኛል። ስለዚህ ያ ትልቁ እና ጥሩ አጋጣሚ ነው ብዬ ነው የማየው እኔ።
ምንድን ነው የሚጠቅመው? እንዳልኩት ሰላምና ሰብአዊ መብት ተወራራሽ ናቸው። ለሰብአዊ መብት ሰላም ያስፈልጋል በጣም። ሰብአዊ መብት መከበር ደግሞ ለሰላም ትልቅ ትልቅ ግብአት ነው። ሁለቱ የሚነጣጠሉ አይደሉም እና I think ይህንን ሽልማት እንደ አብሪ መብራት ይዘን ሰብአዊ መብትን በአገር ደረጃ ሰፊ ንቅናቄ መፍጠር መቻል አለብን። ትልቅ እድል ነው ብዬ ነው የምወስደው።
የኖቤል ሽልማቱ ጠቅላይ ሚኒስትሩ ላሳዩት ራዕይ ወይንም ደግሞ እስካሁን ላከናወኑት ተግባር ብቻ የተሰጠ ሳይሆን ዓለም አቀፍ ሕብረተሰብ ኢትዮጵያ succeed እንድታደርግ፣ ኢትዮጵያ የጀመረችውን ሪፎርም በውጤታማነት እንድታጠናቅቅ ያላቸውን ምኞት መግለጫ ጭምር የተሰጠ ነው ብዬ የምገምተው።